ነበልባሉ ውሃ ሆነ፣ ጠፋ ነበልባሉ ውሃ ሆነ፣ ጠፋ ነበልባሉ ውሃ ሆነ፣ ጠፋ።
ነበልባሉ ውሃ ሆነ፣ ጠፋ ነበልባሉ ውሃ ሆነ፣
ነበልባሉ።
ነበልባሉ
መቃብር ቆፈረ፣ አፈር አለበሰ፣ ቀና እንዳይል እያለ አሁን ለየትኛው ነገር ይሆን የሰው ልጅ በክፋት የሚጨካከን? ለምን ሰላም አጣን? ፍቅራችን ወዴት ነው? አንድ የምንሆንበት ዘመኑ መቼ ነው? በቃ በለን ጌታ ቸሩ አምላካችን፣ ሰላም
ያው ከዚህ በመቀጠል ያው ለዚህ አሁን ላደረጉልን አስተዋጽኦና አገልግሎት ስልጣን ያላቸውን ስልጣናቸውን ትባርክልን፣ ወደፊት የሚቀጥለውንም አስቀጥልልን፣ ታስጨርስልን። ከዚህ በመቀጠል መሪጌታ መምህር ዘነበ ኋላሸት ያው ሰዓቱ እንዲያልፍ ነው። ፈጠነ ኋላሸት ሰዓቱ ትንሽ ብንስብም ለ5 ደቂቃ ያህል። ስለዚህ እሳቸው ለ5 ደቂቃ ያህል፣ ሰዓት ስላጠረን ለ5 ደቂቃ ያህል ትምህርት ይሰጡንና ከዚያ በመቀጠል ያው የመብራት ትንሽ እዚህ ያው ይዘናል። ለመብራቷ በዚያው ትምህርቱን እየወሰድን ጥላ እናዞራለን። ከዚህ በመቀጠል የ8 ዓመት ዳንኤል ወላጅ ዳንኤል ማለት ይህ ስለጠፋን አጋጣሚ ወደዚያ አሳስበዋል። ይህንን መልእክት በእልልታ መሪጌታ ተቀበሏቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
የምንማማርበት ርዕስ መዝሙረኛው ዳዊት ምዕራፍ 5 ቁጥር 8 ላይ ስንመለከት አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ ይህን የተናገረው ነቢየ ዳዊት አቤቱ ስለ ጠላቶቼ በጽድቅህ ምራኝ። ብለን የለመንን አለን እስከ ዛሬ ድረስ? ስለ ጠላቶቼ በጽድቅ በእውነት ምራኝ። ጽድቅ ማለት እውነት ነው። በእውነት ጠላቶቼ ምራኝ ብሎ የለመናል እስከ ዛሬ? ጠላቴን ልግደለው፣ ጠላቴን እንዴት አድርጌ ላሸንፈው፣ ጠላቴን በምን አግኝቼ ነው የምገለው ብለን ነው እንጂ የምናስበው። ስለ ጠላቴን ወደ እውነት ነገር ምራልኝ ወይም ከጠላቴ እንዳመልጥ አውጣኝ ብሎ የሚለምን አለ? አንዳንድ ሰው ሊኖር ይችላል። እኛ ግን የምንለው ጠላቴን በምን ላሸንፈው፣ በምን ልግደለው፣ እንደዚህ አይባልም። መዝሙረኛው ዳዊት፣ ንጉሥ ዳዊት ሲናገር፣ ነቢየ እግዚአብሔር ምን አለ? አቤቱ ስለ ጠላቴ በጽድቅህ ምራኝ፣ ከጠላቴ አውጣኝ፣ ጠላቴን ከምገድል አውጣኝ።
እልል ብላችሁ ከክፉ ነገር እግዚአብሔር ይሰውረን። ወደ እግዚአብሔር እንደዚሁ እንደ ዳዊት ይጸልይ ነበር። ከክፉ ነገር አድነኝ እያለ ወደ እግዚአብሔር ያመልክ ነበር፣ ይለምን ነበር። ለእግዚአብሔር ጥሩ መስዋዕትን ያቀርብ ነበር። አብርሃም አባት እንደ አባታችን አብርሃም ደግ ነገር ምጽዋትን ይመጸውታል፣ ደግ ነገር ያደርጋል። ግን ሰይጣን ለደግ ነገር ለሚያደርጉ ይቀና ነበር፣ ቀናተኛ ነበር።
ነሽ።
እኛንም እንደዚሁ ያሳስተናል ሰይጣን። በክፉ ነገር ደግ ነገር ስንሰራ ሊፈትነን ይችላል። ይህንን በምንድን ነው የምንቋቋመው? መጸለይ አለብን። ወደ እግዚአብሔር መለመን አለብን። አንድ ነገር ሲመጣብን አንዴ መውደቅ የለብንም። አንዴ እጃችን አንዴ እጃችንን አባቶቻችን ጻድቃን እግራቸው ሲቆረጥ እየጸለዩ እነ ተክለ ሃይማኖትን ብናመጣ 7 ዓመት ሳይቀመጡ ሳይተኙ ሳያንቀላፉ 7 ዓመት ጸልዩ በሰባተኛው ዓመት እግራቸው ተቆረጠ። ያኔ እግራቸው ሲቆረጥ ምን አደረጉ? አንድ ቀጠሩላቸው። አሁን ለመጋደል ለመጸለይ እኛ ምን ሆነ? እንኳን እግሬ ተቆርጦ ጣቴ ትንሽ ቢጋደል ምንድን ነው የምናደርገው? እግዚአብሔር አይሰማኝም፣ እግዚአብሔር አይሰማኝም። እግዚአብሔር ደግሞ እንደ ሰው አይቸኩልም። ችኩል አይደለም። እንደው በምድር ላይ ባይሰጠንም በሰማይ ላይ ሁሉ አላቂ ነው። ስለዚህ እንደዚህ እያደረገ
ወንድህ ጋር ለፋ ነው።
ይቺ ነጯ ሴት አይደል?
ኧረ ንዳ እባክህ አትበል፣ ፎጣውን ተው።
ያው እንግዲህ የምታዩት አከባበር በዓል ነው ማለት ነው። ክብረ በዓል ሲያከብሩ ይሄን ይመስላል።
ጊናገር አካባቢ ያለ ማለት ነው። ፈረሶች አሉ። ወጣቱ እንደምታዩት ማለት ነው። አከባበሩ በጣም ይለያል። የራሱ የሆነ ስርዓት አለው። እርግጥ ሁሉም በየአካባቢው ግን ይሄ የተለየ ነው ማለት ነው። እኔ ካየሁት ማለት ነው። እያሽ
የሚገርመው ማለት ነው እንደዚህ ፈረሶች የሚዞሩት አሉ ታቦቱን ለመክበብ ነው አሉ። ማለት እንደዚህ እንትኖቹ በጣም የሚገርም ነው።
ያዥዋ ያዥና በስነ ስርዓት አካባቢ ግድ ነው እያወራሽ ማለት ነው። እንደዚህ ነው። ያው እንደምታዩት አይ እኔ የገረመኝ ነገር እንትኑ እኔ የገረመኝ የኛው ነው። ከፈረሶቹ ይልቅ የኛው ይሄ የሚታገሉት ነገር ነው። አሩር ጨዋታ የሚሉት ነገር እንዴ ቢያንስ ወይ ቦታ እንደዚህ እንዳይደክሙ ቦታ ቢወሰንላቸው እኮ። ያው እንግዲህ ዛሬ በዚህ መልኩ እያሳረፍን ነው ማለት ነው። ዓመታዊ የኪዳነ ምሕረትን ክብረ በዓል ይህ ልዩ ቦታው ምን ጊናገር ውስጥ አይደለም? ጎላ ኪዳነ ምሕረት ቡልጋ ውስጥ ነን ያለን። ቡልጋ መቼም እሺ ይሁን ብለናል። ያው እያያችሁ ማለት ነው እንግዲህ የብዙ ብሔር ብሔረሰቦች ባለጠጎች ከምንባለው ውስጥ ማለት ነው ኢትዮጵያ ነች። እና ያው እያያችሁ ማለት ነው። አብረን ቆይ። ለማንኛውም ያው ጊናገር አካባቢ ሆኖ ጎላ ኪዳነ ምሕረት ነች። ገና ታቦተ ሕጉ አልተነሳም። 12 ሰዓት ሊሆን ነው። አሁን ታቦተ ሕጉ እየተነሳ ነው ያለ፣ ወደ መንበሩ እየመለስ ነው ማለት ነው። እንግዲህ ጀምረናል። ሀገራችንን ሰላም ታደርግልን። ቤት በዚህ ነው እንዴ? ቆይ ቀስ ብለን እንሄዳለን። ተረጋጊ። የት ነው የምትሄጂው? እንሂዳ በቃ እንሂድ። Okay፣ በዚህ ነው። መልክዓ ምድሩ ግን በጣም የሚገርም ነው። ይህ ሁላ ሽር ጉድ ላለመግባት ነው።
አይ ነው ግን በጣም ደስ ይላል።
ኧረ እኔ
በጣም የሚያስደስት ነገር ማለት ነው። የሚያሰፉት ሙሉ ልብስ ያምራል። አይተሃል ግን?
የትኛው ልጆች?
እንደ ሙሉ ያሰፉት አይ አይነት ነገር ነው ያለው።
እስኪ አሳይ። Okay፣ እሺ። አንቺ እውነትም እንዳልሽው ቤት ጋር ነው የሚዘጉት ታዲያ ልጆቹ?
እንግዲህ ወይ
እ እኮ ፈጠነብን።
ያው ታቦተ ሕጋችንን አጅበን እየሄድን ነው ማለት ነው። ለማንኛውም አይቻልም፣ አይቻልም። ለምን እንከተላለን? የትኛው ልብሱ ነው ይሄ? በይ እንፈልጋለን፣ እንፈልጋለን። ይኸው ፈረሶቹ እየመጡ ነው። ያው አጅበው ያዡ አንድ ቪዲዮ ለምን አትይዥም? Normal ያዡ፣ አጭርም ሳይሆን ያዡ፣ ችግር የለውም ታጋሪያለሽ። ቀረሽ selfie stick ኡን ልጠቀመው እንዴ? ይለይለ selfie stick ልጠቀም እ አልተመቸኝም። ያው አጅበን እየሄድን ነው እንደምታዩት። ምናልባት ካሜራው ሊፈጥን ይችላል። ስለዚህ ቻል አድርጉት ማለት ነው ለእንቅስቃሴ። አይዞሽ። እሰይ እሰይ። አንቺ እውነትም ተራመጂ እስኪ ተራመጂ ተራመጂ። መሬት እንዳያስገዛኝ ምንድን ነው የሚያደርገው? አዎ እንዴት እንደሚያደርገው ያ ፈረሱ ማለት ነው። ያው እንደምታዩት አዎ፣ ግን እዛው ላይ ነው የያዘው። ሲያሰግር እኮ ፍጥነት መኖር አለበት። ያው እንደምታዩት ነው። አዎ በጣም እኔ ያልኩሽ የእሱ ነገር አይመቸኝም። እነሱም ላይ ሳይሆን ሌሎቹም ላይ ራሱ ይሄን ይመስላል። ወደኋላ ቀርተናል፣ መኝ ቀርተናል። አዎ አይ ብለሽኛል እኮ አመንኩኝ። እሺ ይሄና ብለናል። ይሄ እንትን ስለሆነ እንዳይጥልሽ። አሀ ቤት ጋር ነው የሚሄደው። ይዞራል እንዴ? እዚያ ነገሩ ለካ አንቺም ጥቁር እንግዳ ነሽ። ቤት ነው ፈረስ። አሀ ከበባው። ኧረ እባክሽ እኮ አሀ እስኪ ነይ ወደ የሚገርም ነው። ነይ እስኪ እንጠጋና ያው ፈረሶቹ አጅበው እየሄዱ ነው። ተያያዡ የሆነች ፈረስ አለች እችም ማለት ነው። ዙር ነው የምትሄዳቸው ይላል። አሪፍ ጋላቢ ነው የሚባለው ማለት ከፈረሷ ነው ከልጁ። አዎ አይገባኝ። አሁንም አንድ ያዙት እንጂ ሄዱ ነበር። የፈረስ ትርኢት። አይ አይ። አጥበው የያዙት። አዎ ኧረ ተው እንዴ እንዴ! አዎ okay፣ እንትን ሊሉ ነው። ፈረሶቻቸው። እሺ። ምን ይሄ ቦታው ስለማይመች ነው። አሀ ከፊት፣ አዎ፣ እኔም እነሱን ነው የጠበኩት። አዎ ይሁን፣ እኛ እንጠጋ፣ ከእነሱ ጋር ቀስ ብለን እንሄዳለን። እንደዚሁ እንቀጥል። አዎ ደስ ይበለን፣ ደስ ይበለን፣ እልላችን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን። አንቺ እውነትም እየዘጉ ደስ ይበለን፣ ደስ ይበለን። ይሄ ነው። ነይ ወደዚህ። እንዲህ ቀላል ያው እኮ ከኋላ። አዎ በጣም ቦታው። ፖሊስም ሲጠርቅ ነው።
ስለዚህ ይሄ ከታወቀ እንትን ነው።
ዝግት አድርገው።
እሺ ነይ በዚህ ጋር እንግባ። ደከመሽ? ኦኬ።
በዚህ አለ መንገድ።
ይመስለኛል።
ለነገሩ ለምደውታል እነሱም አንድ ድባብ ነው። እሺ እና ማን ነበር ያልሽኝ? ጠይቂ ቅርብ እና ጎላ ኪዳነ ምሕረት ነው። የመጨረሻ እያስገባን ነው ማለት ነው። ቤተክርስቲያን አካባቢ ነው። የዛሬ ዓመት ደግሞ የት እንደምናከብር እንግዲህ ፈጣሪ ነው የሚያውቀው። እሺ።
እናውረድ፣ እኔ ጋር ነው የምታርጊው። እሺ እመጣለሁ። ታዲያ ኑ እንውረድ። ቆይ እስኪ አባዬ ብሬ ላግኘውና ቆይ ብሬ እሺ እመጣለሁ። እሷ ነገር እንደው ቆይ እስኪ እንትን አለ እዚህ ነኝ ብላኛለች። የት ጋር ነው?
ያው እንግዲህ ቤተሰቦቼ ዛሬ በዚህ መልኩ አክብረናል ማለት ነው። የ2014 ኪዳነ ምሕረትን ዓመታዊ ክብረ በዓል ማለት ነው። በምንጃር ውስጥ ቡልጋ ማለት ነው ገብተን በዚህ መልኩ አክብረናል። ያው በግብዣ ነው በጥሪ ነው ደግሞ እዚህ የመጣሁት፣ አላውቀውም እዚህ ቡልጋ ማለት ነው። እንግዲህ ከልብ አመሰግናለሁ። ተጋብዤ ነው የመጣሁት። የዓመት ሰው ይበለን ማለት ነው። አሁን ወደ መጨረሻ እየሄድን ነው። ቤተክርስቲያኑ እየገባ ነው። ምናልባት እስከሚያልቅ ልትኖር ትችላላችሁ። በድምጽ ከሌለው ከወዲሁ አመሰግናለሁ። ቸር ተመኙ ቸር እንድታገኙ፣ መልካሙን እሹ መጥፎን ሽሹ፣ ሁሉም መርምሩ መልካሙን ያዙ። ለሀገራችን ሰላም የዛሬ ዓመት እምነት ሰላም ነገሮች ሁሉ ተስተካክለው የምናይበት ይሁን። እንዲሁም በውጭ ያሉ ወንድሞቻችን በሰላም ወደ ሀገራቸው ያብቃልን። ስለዚህ መልካም ጊዜ። እኔ በድምጽ አልኖርም፣ ግን ገና ነው ይቀጥላል ቪዲዮ ማለት ነው።